በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የዚህ መርሃ ግብር ታዳሚዎች፣ በቅድሚያ በልዑል እግዚአብሔር ስም ሰላምታዬን አቀርባለሁኝ። እንግዲህ የመጻሕፍት ዳሰሳ መርሃ ግብራችንን የምናካሄደው ከኔ ጋር ይሆናል። በዛሬው ዕለት በመጽሐፍ ዳሰሳ መርሃ ግብራችን የምንዳስሰው መጽሐፍ ቅዳሴ ማርያምን ይሆናል። እንግዲህ እንደምታውቁት በዚህ አሁን ባለንበት ሱባኤ ከውዳሴ ማርያም ጋር አብሮ የሚተረጎመው ይሄ ቅዳሴ ማርያም ነው። የቅዳሴ ማርያም መጽሐፍ ዳሰሳ ባጭሩ ከዚህ እንደሚከተለው ማቅረብ እንጀምራለን ማለት ነው። የተጠቀምኩት መጻሕፍት ብዙ አይነት ቅጂዎች ስላሉ በመጽሐፈ ቅዳሴ የተጠቀምኩት መጽሐፍ ከመጽሐፈ ቅዳሴ ዋናው ማለት ነው ከቀድሞ አባቶች ሲወርድ ሲዋረድ የመጣው ንባቡና ትርጓሜው የሚለውን ነው። አሳታሚ ትንሳኤ አሳታሚ ድርጅት ነው። የህትመት ዘመን 1980 ዓመተ ምህረት ነው። በዚህ መጽሐፍ በዚህ በመጽሐፈ ቅዳሴ እንግዲህ 14ቱንም ቅዳሴ አንድምታ የያዘ ነው። በዚህ ውስጥ ይሄ ቅዳሴ ማርያምን የምናገኘው ከገጽ 212 እስከ ገጽ 270 ባለው ነው። በጥቅሉ ቅዳሴ ማርያም በዚህ አጠቃላይ 14ቱ ቅዳሴዎች ውስጥ 61 ገጾችን የያዘ ነው ማለት ነው። እንግዲህ ይሄ ደራሲው ማን ነው በምንልበት ጊዜ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ይለዋል። እንግዲህ በመንፈስ ቅዱስ ተቃኝቶ መንፈስ ቅዱስ አለብሞት የደረሰው መጽሐፍ ነው። መጽሐፉ መጽሐፈ ቅዳሴ አባ ሕርያቆስ የደረሰው ሰባት ምዕራፎች በሰባቱ ዕለታት ልክ ሰባት ምዕራፎች አሉት። እያንዳንዱ ምዕራፍም በክፍሎችና በቁጥሮች ተከፋፍሎ ተቀምጧል። ምዕራፍ 1 ለምሳሌ 29 ቁጥሮችን ይዟል። ምዕራፍ 2 27 ቁጥሮችን፣ ምዕራፍ 3 6 ቁጥር አጭሩ ከሰባቱ ምዕራፎች አጭሩ ምዕራፍ 3 ነው። ምዕራፍ 4 27 ቁጥሮች አሉት። ምዕራፍ 5 72 ቁጥሮች አሉት። ትልቁ ምዕራፍ ምዕራፍ 5 ነው። ምዕራፍ 6 50 ቁጥሮች አሉት። ምዕራፍ 7 ደግሞ 59 ቁጥሮች አሉት ማለት ነው። እንግዲህ ይዘቱን ይሄ መጽሐፉን በተመለከተ ባጭሩ ይሄን ያህል ካስተዋወቅን ወደ ይዘቱ ስንገባ በምዕራፍ 1 ስር የምናገኛቸው የአባ ሕርያቆስን ማንነት ነው የሚተረከው። ምዕራፍ 1 እንግዲህ በአባቶቻችን እንደገለጹት አንድን መጽሐፍ ወደ ውስጥ ገብቶ ከማንበብ በፊት የመጽሐፉን ባለቤት ደግነት ወይም ደግሞ ማንነት ማወቅ ይገባል ስለሚል ይሄ መጽሐፍም መጽሐፈ ቅዳሴ ይህንን መሰረት አድርጎ የአባ ሕርያቆስን ማንነት ይተርካል። ቁጥር 1 ላይ ከቁጥር 2 ጀምሮ ነው እንግዲህ ጎሳ ልቤ የቃለ ሰናይ፣ ጎሳ ልቤ የቃለ ሰናይ፣ ጎሳ ልቤ የቃለ ሰናይ እያለ ሶስት ጊዜ ቅዳሴው የሚጀምረው ፍሬ ቅዳሴው የሚጀምረው ከቁጥር 2 ጀምሮ ነው። እንግዲህ ከዚህ ከቁጥር 2 ጀምሮ በምዕራፍ 1 ስር ያለውን ስናይ ክብረ ቅዱስ ቁርባንን እናገኛለን። እንዴት ሆኖ መቀበል እንደሚገባ ወይም ደግሞ እንደማይገባ፣ እንዴት ሆኖ ቢቀበሉት ዋጋ እንደሚያስገኝ፣ እንዴት ሆኖ ደግሞ በሌላ ደግሞ እንደሚገባ ሆኖ ባይቀበሉት ደግሞ ፍዳን እንደሚያመጣ፣ በሚገባ ለማይቀበሉት የሚያስከትለው ጉዳት ማለት ነው። ኪሩቤል ሱራፌል ሊይዙት ሊነኩት የማይቻላቸው ግሩም መሆኑን ይገልጻል። ስለዚህ የመጀመሪያው በዚህ በምዕራፍ 1 ስር የምናገኘው ክብረ ቅዱስ ቁርባን ወይም ደግሞ ክብረ ቅዱስ ስጋውና ክቡር ደሙ የቅዱስ ስጋውና የክቡር ደሙን ክብር ነው። በሁለተኛ ከዛ ቀጥሎ የምናገኘው ክብረ ድንግል ማርያምን ነው። እውነተኛውን ምግብና መጠጥ ያስገኘሽልን እያለ ማለት ነው። ስለ ስጋው ደግሞ ክብር ከተናገረ በኋላ ያንን ያስገኘሽልን ሆይ እያለ ደግሞ እመቤታችንን ያላትን ገናንነቷን ክብሯን ይገልጻል። ከዛ በኋላ ከእመቤታችን ክብር በኋላ እንደገና ክብረ ሊቃነ ጳጳሳትን የሊቃነ ጳጳሳትንና የጳጳሳትን ክብር እና ደግሞ ለነሱ የሚገባውን ምስጋና ያቀርባል። ከዛ በኋላ እንግዲህ የምልጃ ጸሎት ምዕራፍ 1 ላይ እናገኛለን። እመቤታችንን፣ ቅዱሳን መላእክትን፣ ቅዱስ ዮሐንስ መጥምቅን፣ ቅዱሳን ሐዋርያትን፣ ቅዱሳን አርድእትን፣ ቅዱሳን ሰማዕታትን፣ ቅዱስ ጳውሎስንና አርድእቱን 500 ወንድሞች እንግዲህ ከነዚህ ከ500 ከፍ ከ600 ዝቅ የሚሉት ከመስቀሉ ስር የተነሱት ማለት ነው። በክርስቶስ በተሰቀለበት ዕለት 318ቱ ሊቃውንት እነዚህንና እነዚህን የመሳሰሉትን ሁሉ እያማጸነ የሕዝበ ክርስቲያኑን ኃጢአታቸውን እግዚአብሔር ይቅር እንዲላቸው እነዚህ አሁን ከላይ የጠቀስናቸውን እያማጸነ የሚማልድበት አባ ሕርያቆስ የሚማልድበት እንግዲህ አባ ሕርያቆስ በዚህ ጸሎቱ ያሰፈረውን ምንጊዜም በቅዳሴ ጊዜ ካህናት አባቶቻችን እነዚህን እያማጸኑ ለሕዝበ ክርስቲያን ስርየተ ኃጢአት እግዚአብሔር ይሰጥ ዘንድ የሚማጸንበት ክፍል እናገኛለን ማለት ነው። ምዕራፍ 1 ባጭሩ ይሄንን ይመስላል። ምዕራፍ 2 ላይ ስንሄድ በምልጃው ጸሎት የሚለመንላቸውን የሙታንን ነፍሳት፣ አሁንም በሕይወተ ሥጋ ያሉትን ስለ ነፍሳቸው ድህነት፣ ካስቀድሞ ያረፉትንም እንደዛው ስለ ሁሉም ስለ ነፍሳቸው ድህነት ቅዳሴ ለምሳሌ ቅዳሴ የሚያስቀድሱትን ከሚቀድሱት ከካህናቱ፣ ከጳጳሳቱ፣ ከካህናቱ፣ ከዲያቆናቱ ጀምሮ የሚያስቀድሱትን የምእመናንን፣ የነገስታቱንና የተወራጅ ባለስልጣናትን፣ የደናግላንንና የመነኮሳትን መባ ያቀረቡትን እንደ እግዚአብሔር ልቡናቸው እንዳሰበ እንደፈቀደ መጠን ለእግዚአብሔር ለቤተ ክርስቲያን መባ ያቀረቡትን የድሃውንና የባለጸጋውን የሕዝበ ክርስቲያኑን ሁሉ ነፍስ እግዚአብሔር ምሕረት ያደርግ ዘንድ ይቅር ይል ዘንድ የሚለመንበት ምዕራፍ ነው። ይሄ ምዕራፍ 2 በተለይ ደግሞ በአጸደ ክርስቲያኗ ደግሞ የተቀበሩትን ማራቸው እያለ የሚማጸንበት ነው። በትረካ ወይም ደግሞ በታሪክ መልክ ደግሞ ስለ ታቦት አቀራረጽ፣ ስለ እመቤታችን ስለ ቅድስት ድንግል ማርያም አማላጅነት ታላቅ መሆን፣ ገናና መሆን፣ ልመናዋ አንገት የማያስቀልስ ፊት የማያስመልስ መሆኑ የተቀመጠበትን እናገኛለን። የድንግል ማርያም የክብሯ ገናንነት ከኪሩቤል እንደምትበልጥ ከሱራፌልም ደግሞ ከፍ ከፍ እንደምትል የተገለጠበትን አንቀጽ እናገኛለን። የአንዳንድ ቃላት ምስጢራዊ ትርጉምም እንደዚሁ ለምሳሌ እለ ትነብሩ ተንሥኡ፣ የተቀመጣችሁ ተነሱ የሚለውን ድንግልን ለማመስገን ከዝንጋኤ ከመዘንጋት ከዛ እንዲነሱ ዝም ብሎ ከመቀመጫ በቀጥታ ከመቀመጫቸው እንዲነሱ ብቻ ሳይሆን ልቡናቸው ከዝንጋኤ እንዲመለስ የሚማጸንበትን እናገኛለን። ውስተ ጽባሕ ነጽሩ ለምሳሌ ወደ ምስራቅ ተመልከቱ የሚለው ደግሞ ወደ እመቤታችን ተመልከቱ ማለት እንደሆነ፣ ወደ ቤተ ክርስቲያን ተመልከቱ ማለት እንደሆነ እንጂ በቀጥታ ከአራቱ ማዕዘናት ምስራቅን ፈልጎ መዞር ብቻ እንዳልሆነ ያንን በምስጢር ያመሰጠረበትን እናገኛለን። እመቤታችን ቅድስት ድንግል ማርያም የተመረጠችበት ምስጢር ማለት መዓዛ ንጽህናዋን እግዚአብሔር ወዶ ቅድስናዋን ወዶ እንደመረጣት እናገኛለን። እንዲሁም ደግሞ ጉድለት ያላቸው ምሳሌዎቿ ለምሳሌ በመኑ ወበአምሳለ መኑ ናስተማስለኪ፣ በማንና በምን ምሳሌ እንመስልሻለን ካለ በኋላ ለምሳሌ የሸማኔ ጉድጓድ በሸማኔ ጉድጓድ ይመስላታል። ማግው የእመቤታችን ስጋ፣ መጠቅለያው ኢየሱስ ክርስቶስ፣ ማጠጫው መወርወሪያው ኢየሱስ ክርስቶስ ነው፣ መህኑ መንፈስ ቅዱስ ነው እያለ ያንን የእመቤታችን ምሳሌ የሚያቀርብበትንና እንደገና አሁንም በዚሁ በምዕራፍ 2 ላይ አድናቆትን እናገኛለን። ለአምላክ ሰው መሆን፣ አምላክ ሰው ለመሆኑ ለዚህ ወዮ አንክሮ ይገባል እያለ ማለት ነው። ለድንግል ማርያምም ደግሞ አምላክ ሰው እንዲሆን ለዚህ ለተገባችው አምላክን ለወለደች በማህፀኗ ለመወሰን ለዚህ ለበቃችው ለእመቤታችንም አድናቆቱን ሲያቀርበን ያለ ምዕራፍ 2 ባጭሩ ይህንን ነው የሚመስለው። ምዕራፍ 3ን ያየን እንደሆነ ምዕራፍ 3 እና ምዕራፍ 4 እንደ ሁለቱም በተመሳሳይ የተመሰሉላትን ምሳሌዎች ለሷ ቀደም ከላይ እንዳልነው አባ ሕርያቆስ በመኑ ወበአምሳለ መኑ ናስተማስለኪ በምንና በምን ምሳሌ እንመስልሻለን ካለ በኋላ ዳሩ ግን እንደው ላንቺ ምንስ ቢሆን እንደው ሳንመስል ደግሞ አናልፍም በምሳሌ ለሰው አእምሮ እንዲረዳ ብሎ ከመጀመሪያ ጀምሮ እንግዲህ የአዳም ተስፋው አንቺ ነሽ፣ የአቤል የዋሃቱ እያለ የሴት ቸርነቱ፣ የሄኖክ ትሩፋቱ፣ የኖህ መርከብ፣ የሴም ምርቃቱ ብሎ እነዚህን 6 ምሳሌዎችን በምዕራፍ 3 ላይ እናገኛለን። ምዕራፍ 4 ላይ ደግሞ ከአብርሃም ይጀምራል ማለት የአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ፣ የይስሐቅ የመሰዋቱ ዋጋ፣ የያዕቆብ መሰላል፣ የዮሴፍ አረጋጊ፣ የሙሴ ጽላት፣ የአሮን ሻኩራ ወይም ጸናጽል፣ የኢያሱ የምስክርነቱ ደንጊያ፣ የጌዲዮን ጸምር፣ የሳሙኤል የሽቱ ሙዳይ፣ የእሴይ ስር፣ የዳዊት መሰንቆ፣ የታጠረች ተክል፣ የታተመች ጉድጓድ እንግዲህ ሰሎሞን ያላትን፣ የኤልያስ መሶብ ወርቅ በዚያ በስደቱ ጊዜ መልአኩ ከተራስጌው አምጥቶለት ያስቀመጣት፣ የኤልሳ ማሰሮ፣ የኢሳይያስ ትንቢት፣ ከተራራ የወረደ የዳንኤል ድንጋይ፣ የዕንባቆም የፋራን ተራራ፣ የሕዝቅኤል የምስራቅ በር፣ የቤተልሔም ሕግ መውጫ፣ የሚክያስ ኤፍራታ፣ የሲሎንዲስ ዕፀ ሕይወት፣ የናሆም ፈውስ ወይም መድኃኒት፣ የዘካርያስ ደስታ፣ የሚልኪያስ ንጽሕት አዳራሽ እያለ እነዚህን ሁሉ ምሳሌዎቿን ከአዳም ጀምሮ በብሉይ ኪዳን በነበሩ በደጋግ አባቶችና በዚያው ውስጥ እግዚአብሔር እንዴት አድርጎ በብሉይ ኪዳን እመቤታችንን ከልጇ ጋራ እመቤታችንን ከልጇ ጋር እንዴት አድርጎ በምሳሌ እየገለጠ እየገለጠ እስከዚህ 5500 ዘመን እስኪፈጸም ድረስ እንዴት ትመጣ እንደነበረ፣ ከትውልድ ወደ ትውልድ እየተፋለሰች እየታየች በምሳሌ እየተገለጠች እንዴት ትመጣ እንደነበረ ያሳየበትን በምዕራፍ 3 እና በምዕራፍ 4 ላይ በዚህ መልክ እናገኛለን። ምዕራፍ 4ን የሚዘጋው የነቢያት ትንቢትና ምሳሌ ብሎ ሲያጠቃልል ከላይ የገለጸውን ሁሉ የነቢያት ትንቢትና ምሳሌ፣ የሰማዕታት እናታቸው፣ የመላእክት እህታቸው፣ የደናግላንና የመነኮሳት መመኪያቸው አንቺ ነሽ ብሎ ነው የሚያጠቃልለው ማለት ነው። በጥቅሉ እንግዲህ የእመቤታችንን አጠቃላይ ማንነቷን በምሳሌ የገለጸበትን እናገኛለን በእነዚህ በሁለቱ ምዕራፎች። ወደ ምዕራፍ 5 ላይ ስንሄድ የእመቤታችን ጽንሰትና የወላጆቿን ደግነት በገድላትም እንደምናገኘው ብዙ ገድላት ሲጻፉ ለምሳሌ አቡነ ተክለ ሃይማኖትን ወይም አቡነ ገብረ መንፈስ ቅዱስን በቀጥታ የእሳቸውን ታሪክ፣ የሰማዕቱን ታሪክ ወይም የቅዱሱን ታሪክ ከመጀመሩ በፊት የእናትና የአባታቸውን ደግነት ነው በመተረክ የሚመጣውና ይህም ደግሞ ወርዶ ምዕራፍ 5 ላይ እመቤታችን ቅድስት ድንግል ማርያም ወላጆቿ እነማን እንደነበሩ፣ ደግነታቸውን፣ ከእግዚአብሔር ዘንድ የነበራቸውን ባለሟልነት፣ በእግዚአብሔር ዘንድ እግዚአብሔርን ያገለግሉት እንዴት እንደነበረ፣ እንዴት ያገለግሉት እንደነበረ ይገልጻል። ከዛ በኋላ አስተዳደጓ በእናት በአባቷ ቤት 3 ዓመት፣ ከዛ በኋላ ወደ ቤተ መቅደስ ገብታ ሰማያዊ መና እየወረደላት፣ ሰማያዊ መጠጥ በቅዱስ ፋኑኤል አማካኝነት እየመጣላት በዚያ ያንን ተመግባ ማደጓን፣ ከዚያ ንጽህናዋን ቅድስናዋን ይተርካል። ከዛ በኋላ ደግሞ ለዮሴፍ የታጨችበትን ምስጢር ይናገራል ማለት ነው። ብዙዎች ዛሬ የሚሰናከሉበትን የታጨሽው በሌሎች ሴቶች እንደሆነው አይደለም ሊጠብቅሽ ነው እንጂ እያለ የዮሴፍ የታጨችበትን ምስጢር፣ ጌታን የጸነሰችበትን ሁኔታ፣ በማህፀኗ ያደረው አምላክ ወልደ አምላክ እንደሆነ መለኮት እንደሆነ ያደረው መለኮት ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተጸነሰው የተዋሃደው በኋላም ደግሞ የወለደችው እሱን እንደሆነ ወላዲተ አምላክ እንደሆነች እናገኛለን በምዕራፍ 5 ላይ። እንዲሁም ደግሞ የመለኮትን ማንነት በጥቂቱ ስለ ነገረ መለኮትም አለበት ማለት ነው። በጥቂቱ ይገልጽልናል። በምዕራፍ 5 ላይ እንደገና በተጨማሪ እንግዲህ የመለኮትን ማንነት በጥቂቱ ማለት በተለይ ምስጢረ ሥላሴን በንጽጽር አንድነትና ሶስትነትን ማለት ነው። በተለይ ንጽጽሩ አብርሃም ይስሐቅ ያዕቆብን፣ አብርሃም ከይስሐቅ እንዲበልጥ ይስሐቅ ደግሞ ከያዕቆብ እንዲበልጥ አይደለም የሥላሴ በሥላሴ አካላት መካከል ያለው አብ ከወልድ ከመንፈስ ቅዱስ አይበልጥም፣ ወልድም ከአብ ከመንፈስ ቅዱስ አይበልጥም፣ መንፈስ ቅዱስም ከአብ ከወልድ አይበልጥም እያለ ማለት ነው። እንደገና ደግሞ አብ በፍጥረት ስርዓት አብርሃም ይስሐቅን እንደሚያዘው ይስሐቅም ያዕቆብን እንደሚያዘው አይደለም። አብ ወልድ መንፈስ ቅዱስን አያዝም፣ ወልድም አብ መንፈስ ቅዱስን አያዝም፣ መንፈስ ቅዱስም አብ ወልድን አያዝም እያለ አንዱ በአንዱ መበላለጥ፣ በአካላት መካከል ልዩነት፣ በአካላት መካከል መበላለጥ፣ በአካላት መካከል መተዛዘዝ እንደሌለ በአብርሃም በይስሐቅ በያዕቆብ ማንጸሪያነት የሚያቀርብበትን ክፍል እናገኛለን። እንደገና ደግሞ እንግዲህ ፈቃደ ሥላሴ አብ ወልድ መንፈስ ቅዱስ አንድ መሆኑን ምንም እንኳ በስም በአካል በግብር ሶስት ቢሆኑም አንድ መሆናቸውን ይነግረናል። ምስጢረ ሥላሴን እንደገና በምሳሌ ያስረዳል። ለምሳሌ በፀሐይ ምሳሌነት፣ በእሳት ምሳሌነት፣ በጉንደ ወይን፣ በሐሊብ እየመሰለ የሚያቀርብበትን እናገኛለን። መጨረሻ ላይ እንግዲህ ምዕራፍ 5 የሚዘጋው ይህንን ሁሉ ነገረ መለኮትን ነገረ ምስጢረ ሥላሴን ወይም ምስጢረ ሥላሴን በንጽጽርና በምሳሌ በዚህ መልክ አጉልቶ ከገለጸ በኋላ ወንበል ጸሎተ ሃይማኖት፣ ጸሎተ ሃይማኖትን የሃይማኖትን ጸሎት እንጸልይ ብሎ የሃይማኖትን ጸሎት በመጸለይ ነው ምዕራፍ 5 የሚያበቃው ማለት ነው። ምዕራፍ 6 ላይ ከዚህ ከጸሎተ ሃይማኖት ይመለስና አድናቆት በአድናቆት ይጀምራል። ምዕራፍ 6 የእመቤታችንን ክብሯን ባለሟልነቷን እያነሳ ያደንቃል። ሁለት ነገሮችን ያደንቃል። አንደኛ የእመቤታችን ክብሯ ባለሟልነቷ በሃይማኖት አበው ድንግል ፈጣሪዋን ወለደችው እንደተባለ መለኮት በማህፀኗ እንዲያደር ለዛ በቅታ የተገኘችበትን ምስጢር ያደንቃል። እንደገና ደግሞ የጌታ በማህፀኗ የመጸነሱን ምስጢርም ያደንቃል ማለት። አንደኛ ጌታችን ኢየሱስ ክርስቶስ በእሷ ማህፀን የማደሩን ምስጢር ያደንቃል። እመቤታችን ደግሞ ለሱ ማደሪያነት መብቃቷንም እንደዚሁ ያደንቃል ማለት ነው። ለምሳሌ እመቤታችንን ሲያደንቅ አንቺ ታናሽ ብላቴና ስትሆኚ መለኮት በማህፀንሽ ባደረ ጊዜ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ በተዋሃደ ጊዜ ሰባቱ የእሳት መጋረጃዎች ወዴት ተጋረዱ ይላል። ለምሳሌ ሲያደንቅ የት ነው የተጋረዱት? አንቺ ታናሽ ብላቴና ነሽ፣ ያንቺ ማህፀን እንዴት አድርጎ ነው የበቃው? ሰማይና ምድር ለማይችሉት እንዴት በቃ? ሰባቱ የእሳት መጋረጃዎችስ እንዴት ወዴት ተጋረዱ? ኪሩቤል የሚሸከሙት የተሸከሙት ዙፋን የአብ የወልድ የመንፈስ ቅዱስ የሥላሴ ዙፋን የቱ ጋር ነው የተዘረጋው? በማህፀንሽ ውስጥ ከገረድነት ወይም ከአገልጋይነት ጋር እመቤትነት እንዴት ነው? ከእናትነት ጡት ከማጥባት ጋር ድንግልና እንዴት ነው? ያለ ሩካቤ የሆነ ጽንስ እንዴት ነው በአንቺ የተከናወነው? እያለ አባ ሕርያቆስ ያደንቃል። አድንቆ እንድናደንቅ ይጋብዘናል ማለት አድንቆ እንድናደንቅ ማድነቅ እንደሚገባ ይሄ ከመታሰብ ከሕሊና በላይ የሆነውን ነገር ሰዎች ሊመረምሩት ሳይሆን የሚገባው ሊያደንቁት እንደሚገባ ይናገራል። እንደገና በዚሁ በምዕራፍ 6 ላይ በእርሷ የተፈጸመውን ምስጢር ታላቅነት ማለትም እንግዲህ የስጋዌውን ታላቅነት አሁንም ደግሞ እንዲሁ በአድናቆት መልክ ይናገራል። ይህን ባሰብኩ ጊዜ እያለ ማለት ይህን ባሰብኩ ጊዜ ሕሊናዬ ወደ ሰማያ ሰማያት ወጥቶ ወደ ላይ ወጥቶ የልጅሽን የባህሪውን ያንን አዳራሽ ገልጦ መጋረጃውን ገልጦ ሊገባ ይወዳል ይላል። በሰው ያለውን ፍላጎት ይናገርና ዳሩ ግን ከአየራት ከእርቧቸው እርቦ እንኳን መድረስ አይችልም። ፍላጎቱን ይናገራል። የሰው አእምሮ እንደው የሚፈልገውን ነገር ታሮግ እንደገና ደግሞ አልመረመር ብሎት የልጅሽ ባህሪው አልመረመር ብሎት ወደ ቀደመ አለመመርመሩ ወደ ቀደመ አለማወቁ ይመለሳል እያለ ያንን ሐሳቡንና እንደገና ደግሞ የተከናወነውን ድንቅ ምስጢር እያነጻጸረ ይናገራል። ነቢያት ሐዋርያት ያልቻሉትን ከዛ በኋላ ምክር ይሰጣል ማለት እሱ መርምሮ ሊመረምር ፈልጎ አለመቻሉን ይገልጽና ምዕራፍ 6 ላይ ከዛ በኋላ ምን ይላል? ነቢያት ሐዋርያት ተናግረው አመስጥረው ነቢያትም ትንቢት ተናግረው ሐዋርያትም ደግሞ እንደዛው ደግሞ አስተምረው መድረስ መናገር ያልቻሉትን አንመርምር፣ ታላቅነቱን ባህሪውን ገናንነቱን አንጠናቀቅ፣ እንመረምራለን አንበል ይላል ማለት ነው። የማይደፈር ግሩም ነው፣ በእኛ ዘንድ ግን ትሁት ነው። የማይመረመር ልዑል ነው፣ በእኛ ዘንድ ግን አርአያ ገብርን ነሳ፣ አርአያ ገብር ስጋን ተዋህደ። የማይዳሰስ እሳት ነው፣ እኛ ግን ዳሰስ ነው፣ አየነው፣ ከእርሱ ጋር በላን ጠጣን እያለ አባ ሕርያቆስ በሃይማኖት ከእግዚአብሔር ጋር ሰው ሊዋሃድ የሚችለውን ከእግዚአብሔር ጋር ሊያገኝ የሚችለውን ነገር በዚህ መልክ የገለጸበትን እናገኛለን። በምዕራፍ 6 ላይ እንግዲህ ምን ይላል? ስለ መለኮት ስለ መድኃኔዓለም ክርስቶስ ስለ ጌታችን ስለ ኢየሱስ ክርስቶስ በማኅፀኗ ስላደረው ሲናገር አንመርምር ካለ በኋላ ማለት ነው። ነቢያት ሐዋርያት ስለሱ መናገር ያልቻሉትን እኛ አንመርምር ካለ በኋላ የማይደፈር ግሩም ነው ይላል። የማንመረምርበትን ምክንያት ሲገልጽ ማለት ነው። በእኛ ዘንድ ግን ትሁት ነው፣ የማይመረመር ልዑል ነው። በእኛ ዘንድ ግን አርአያ ገብር ሥጋን ተዋሃደ፣ የማይዳሰስ እሳት ነው፣ እኛ ግን ዳሰስ ነው፣ አየነው፣ ከእርሱ ጋር በላን ጠጣን እያለ በእርሱ ያመኑ ሰዎች በሃይማኖት ከእግዚአብሔር ጋር አንድ መሆን እንደሚችሉ የገለጠበትን እናገኛለን። በዚሁ በምዕራፍ 6 ላይ ይህንን ሁሉ ከገለጸ በኋላ ምን ይላል? ስለዚህ እናመስግነው ወይእዜኒ ንሰብሖ ይላል። በምስጋና አድናቆቱን እንደዚህ ቅድም የገለጻቸውን ነገሮች በምስጋና እንደገና ደግሞ ሲያሳርግ እናያለን። ስለዚህ እናመስግነው፣ የማይመረመር መሆኑን አውቀን እናመስግነው ይላል። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት የሚለው የኪዳን ጸሎት እዛ ጋር ይገባል ማለት ነው። ከዛ በኋላ እንግዲህ እመቤታችንን ደግሞ ስለ እመቤታችን ወደ መመስከር ይመለሳል ማለት ነው። ስጋ ወደሙን ያስገኘችልን ድንግል መሆኗን ይመሰክራል። ክብረ ቅዱሳን ክብረ ቅዱስ ቁርባንን ከላይ እንግዲህ ምዕራፍ 1 ላይ እንዳየነው በዚህ በምዕራፍ 6ም ስጋ ወደሙን ያስገኘችልን የሚበላውን የሚጠጣውን ያስገኘችልን ሆይ እያለ እሷ መሆኗን እመቤታችን መሆኗን ክብረ ቅዱስ ቁርባንን እንዴት ሆነው ሊቀበሉት እንደሚገባ በድጋሚ ምዕራፍ 1 ላይ አስቀድሞ የተናገረውን ምዕራፍ 6 ላይ እንደገና በድጋሚ ያስጠነቅቃል ማለት ነው። እንዴት ሆነው ሊቀበሉት እንደሚገባ፣ እንዴት ሆነው ቢቀበሉት እንዴት ዋጋ እንደሚያስገኝ፣ ምን ክብር እንደሚያስገኝ፣ እንደገና ደግሞ ያላግባብ ሆነው ቢቀበሉት ምን ጉዳት እንደሚያመጣ ያንን ያስጠነቅቃል፣ ይመክራል ማለት ነው። ይመክራል። ከዛ በኋላ እንደገና እየመላለሰ ወይእዜኒ ንሰብሖ እያለ እንደገና አሁንም ስጋውና ደሙን የሰጠንን አምላክ፣ እሷን በእናትነት ለኛ የሰጠንን አምላክ ያመሰግናል ማለት ነው። የጌታችንን የባህሪ ልጅነትና አምላክነት ይመሰክራል። ከዛ ምዕራፍ 6 ላይ ካመሰገነ በኋላ የባህሪ ልጅነቱን፣ የአብ የባህሪ ልጁ መሆኑን፣ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው ከአብ ቅድመ ዓለም የተወለደው መሆኑን ይመሰክራል። ሰው መሆኑን ስጋዊውን ማለት ነው። ሰው ሆነ፣ ከኃጢአት በስተቀር የሰውን ስራ ሁሉ ፈጸመ እያለ ለምሳሌ ከነዚያ ውስጥ ፊደለ ዕብራውያንን ተማረ ይልና እነዚያን የመሳሰሉትን ነገሮች ሁሉ ይናገራል። በሂደት እንግዲህ ከዚህ ከጽንሱ ጀምሮ ሰው ሆነ ካለ በኋላ በዮሐንስ እጅ መጠመቁን፣ በገዳመ ቆሮንቶስ መፈተኑን፣ መራቡን፣ መጠማቱን፣ መከራ መቀበሉን፣ መሰቀሉን፣ መቀበሩን፣ መሞቱን፣ መቀበሩን እና መነሳቱን ይነግረናል። የይሁዳንም ታሪክ እዛው ውስጥ አምጥቶ ይተርክልናል። እንግዲህ ስጋ ወደሙን የማክበር ስርዓቱን አጠቃላይ እንዴት ስጋ ወደሙ እንደሚከብር ካህናቱ በመቅደስ ውስጥ ያንን እንዴት አድርገው ስጋውና ደሙን ስርዓቱን እንዳለ ይናገራል። አብረውት ለሚያገለግሉት ለልዑካኑ ሁሉ ደግሞ ይጸልያል ማለት ነው። እንግዲህ የመጨረሻው ምዕራፍ ምዕራፍ 7 ነው። ምዕራፍ 7 የፍታት የጸሎትና ምስክርነት ያለበት ነው። ምስክርነቱ እንግዲህ ፈጣሪ ፍጥረታት እግዚአብሔርን ማለት ነው። እግዚአብሔር ፈጣሪ ፍጥረታት ሁሉን የጀመረ ሁሉን የፈጸመ ወይም የሚፈጽም ሁሉን የያዘ መላእክትና ሊቃነ መላእክት የሚሰግዱለት ፀሐይ፣ ጨረቃ፣ ከዋክብት በዕለተ ረቡዕ በአራተኛው ቀን የተፈጠሩ ፍጥረታት ሁሉ የሚገዙለት በጥቅሉ ፍጥረታት ሁሉ የሚገዙለት መሆኑን እየመሰከረ ይጸልያል ማለት። ለዚህ እንዲህ ላለው ጌታ ነው ምስጋናውን የሚያቀርበው። እንዲህ ያለውን ጌታ ነው ደግሞ በጸሎት የሚለምነው ማለት ነው። ከዛ በኋላ እነዚህን ከላይ የእግዚአብሔርን ገናንነት ባጭሩ በላይ ከላይ በገለጽነው መሰረት ከገለጸ በኋላ ይህ ሁሉ ገንዘቡ ሲሆን በሁሉ ዘንድ እኛን ለማዳን ማለት ነው የሰው ልጆችን ለማዳን ራሱን ድሃ አደረገ። ድሃ የሆነ ትስብእትን የተራቆተ ትስብእትን ወይም የኛን ስጋ ከእመቤታችን ከቅድስት ድንግል ማርያም መዋሃዱን ፍቅርም እስከምን ድረስ እንዳደረሰው ፍቅር ሰሃቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት ፍቅር ኃያል ወልድን ከዙፋኑ ሳበው እስከ ሞትም ድረስ አደረሰው ብሎ ያንን ያቀርባል። በመከራው ጊዜ ያሳየው ትዕግስት በበግ መስሎ በግ ጸጉሩን ሲሸልቱት ዝም የሚለው የማይቻለው ሆኖ ነው። እኔ ከብርድ የምከላከልበትን ጸጉሬ ለምንድን ነው የምትሸልቱኝ ብሎ የማይችል ሆኖ ነው፣ ተገዶ ነው። እሱ ግን ሲቻለው እያለ በዛ በበጉ እያነጻጸረ ሲቻለው ነው ማጥፋት ሲቻለው፣ መፍረድ ሲቻለው፣ አለመያዝ ሲቻለው፣ መከራ አለመቀበል ሲቻለው፣ አልፎ ተርፎ ማጥፋትም ጭምር ሲቻለው ዝም ብሎ እንደ በግ ራሱን አሳልፎ በመከራው ያሳየውን ትዕግስት በዚህ መልክ ራሱን አሳልፎ መስጠቱን ይገልጻል። ስጋውና ደሙን አሁንም እያደነቀ ዋናው የቅዳሴ ዋናው አስፈላጊነት ስጋውና ህብስቱን እና ወይኑን አቅርቦ ካህኑ በቅዳሴው ጸሎት አክብሮ ወደ ስጋ ወልደ እግዚአብሔርነት ደመ ወልደ እግዚአብሔርነት ነፍስ የተለየው መለኮት ያልተለየው ስጋ ነፍስ የተለየው መለኮት ያልተለየው ደም አድርጎ መስጠት ስለሆነ ወደዚያው ወደ ምስጢረ ስጋ ወደሙ ይመለሳል ማለት ነው፣ ይመለሳል። ስለዚህ ስጋውና ደሙን እያደነቀ ያመሰግናል። ክብሩን ገናንነቱን የሚቀበለው ሰው ምን አይነት ጥንቃቄ ማድረግ እንዳለበት የስጋ ወደሙን ማለት ነው። ክብሩንም ስንል የስጋ ወደሙ ክብር፣ የስጋ ወደሙ ገናንነት፣ ስጋ ወደሙን የሚቀበል ሰው ምን አይነት ጥንቃቄ ማድረግ እንዳለበት፣ ምሕረት ለማግኘትም ሆነ ለመኮነን የሚያበቃውን ትምህርት አስቀድሞ መማር መስማት እንደሚገባ ይህንን ሁሉ ይመሰክራል። ከዛ በኋላ እንግዲህ ስጋውና ደሙ በአግባቡ ካልተቀበሉት ከሳሽ ወቃሽ እንደሆነ ሁሉ ይናገራል ማለት ነው። በፈሪሃ እግዚአብሔር ሆኖ በጎ ስራ መስራት እንደሚገባ እንግዲህ እሱን ለመቀበል ስጋውና ደሙን ለመቀበል በፈሪሃ እግዚአብሔር ሆኖ በጎ ስራ መስራት እንደሚገባ ይመክራል። የምስጋና ጸሎት ያቀርባል። ምስጋናና ጸሎት ማለት ነው። እንግዲህ እንዲህ እያለ ምዕራፍ 7 ወደ ማጠቃለያው ይሄዳል ማለት ነው። ስጋው ደሙ ከተቀበሉ በኋላ ከዛ በኋላ እንግዲህ ምዕራፍ 7 ላይ የምናገኘው ስጋውና ደሙን የተቀበሉትን በዛ በስርዓተ ቅዳሴው በፍሬ ቅዳሴው ጠቅላላ በቦታው ተገኝተው እያስቀደሱ ያሉትን ስጋውና ደሙን የተቀበሉትን ይመርቃቸዋል ማለት ነው። እንግዲህ ካህኑ እንዲመርቅ አባ ሕርያቆስ ነው ደራሲው ብለናል። ግን በቅዳሴ ጊዜ ጳጳሱ ካህኑ ያንኑ ምርቃት ይሰጣል ማለት ነው። ለምሳሌ ከምርቃት ውስጥ ስናይ የሕፃናትን ምስጋና ያሰማችሁ ይላል። ሄሮድስ ያስፈጃቸው 14 እልፍ ከ4,000 ማለት ነው። 144,000 ሕፃናት ማለት ነው። የእነሱ ምስጋና የመላእክት ምስጋና ያሰማችሁ ይላል። የሰባቱ የእሳት መጋረጃዎች ካሉበት ያግባችሁ ይላል። ሊቀ ካህናት ኢየሱስ ክርስቶስ ካለበት ያግባችሁ፣ ንጹሕ አክሊል ብሩህ ልብስ ወይም ጻዕዳ ልብስ ካለበት ያግባችሁ እያለ ይመርቃቸዋል ማለት ነው። ዳግመኛም የቤተ ክርስቲያን ማህበርን ሁሉ እየጠራ ይመርቃቸዋል። የአንዲቷ ማህበር አባላት መሆናቸውን ጭምር እያሳየ ማለት ነው። እንግዲህ የአንዲቷ ማህበር አባላት የሆኑትን በተለይ ደግሞ በአጸደ ነፍስ ያሉትን አሸናፊዎች፣ ድል አድራጊዎች፣ ባለ አክሊሎች የተባሉትን እየጠራ ነው የሚመርቃቸው። ማህበረ ነቢያት ቅዱሳን፣ ማህበረ ሐዋርያት ሰባኪያን፣ ማህበረ ሰማዕታት መዋእያን፣ ማህበረ ጻድቃን ቡሩካን፣ ማህበረ ደናግል ወመነኮሳት ፍጹማን፣ እነዚህ ካሉበት ይለናል። አሁን ምንድን ነው እንግዲህ እያመጠቀ ቅድም ያልነው ማለት ነው። እነዚህን ሁሉ ያሳያል ማለት ነው። ቆራቢያን ክርስቲያን የሆኑት በአሁን በዚህ በአጸደ ሥጋ የሚገኙ ተጋዳዮች፣ ተዋጊዎች የሚባሉት ክርስቲያኖች ከነዚህ ማህበር ጋር ነው አንድነታችሁ እያለ ማለት ነው። የቅድስት እነዚህን ሁሉ ይጠራና የቅድስት ቤተክርስቲያን ፍጹም አንድነቷ ካለበት ያግባችሁ፣ ከእርሳቸው ጋር ታቦት ዘዶር የተባለች እመቤታችን ካለችበት ያግባችሁ፣ የጌታ ማደሪያ የምትሆን የብርሃን ታቦት ካለችበት ይህችውም እመቤታችን ናት እያለ ታቦት የተባለች ታቦት ዘዶር የተባለች የብርሃን ታቦት የተባለች ወይም ደግሞ በሰማይ ያለች የብርሃን ታቦት የምትመስላት እመቤታችን ቅድስት ድንግል ማርያምን መሆኑን ይገልጻል። ከዚህ በኋላ ክርስቲያኖች ሁሉ ሊኖራቸው የሚገባውን መንፈሳዊ ሕይወት ምክር በመስጠት አጠቃላይ መጽሐፈ ቅዳሴውን ያጠቃልላል ማለት ነው። ምክሩም እንዲህ ይላል። እንግዲህ ምክሩን ስናይ ሞተ ሥጋ ሞተ ነፍስ የምታስፈርድ ትዕቢትን ገንዘብ አናድርግ ይላል። ሲጀምር እንግዲህ ትዕቢት የልቡና ነው ይላሉ አባቶቻችን። ትዕቢትን ትዝህርትን ገንዘብ አናድርግ ነው የሚለው። ትዕቢት የልቡና ነው ይላሉ አባቶች። ትዝህርት ያስተያየት፣ ያነጋገር፣ ያለባበስ፣ ያካሄድ ነው። ትህትናን ከንጽህና ጋር ያንን ገንዘብ አናድርግ ካለ በኋላ ምን ገንዘብ ማድረግ እንዳለብን ክርስቲያን ይሆን የእግዚአብሔር ልጆች የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች የሆንን ሁላችን ምንን ገንዘብ ማድረግ እንዳለብን ደግሞ ሲነግረን ትህትናን ከንጽህና ጋር ገንዘብ እናድርግ ይላል። ነቢያት ሰውነታቸውን ንጹህ በማድረግ እግዚአብሔርን አይተውታልና ይላል። ስለዚህ ንጽሐ ሥጋ ንጽሐ ነፍስን ገንዘብ ለማድረግ መጋደል እንደሚገባ እንደ ሐዋርያት ፍቅርንና የዋሃትን ገንዘብ እናድርግ ይላል። ፍቅርንና የዋሃትን እንደማ እንደ ሐዋርያት እነሱ ጌታቸውን ወደውታልና ይላል። እንደ ማርያም እህተ ማርታ የአልዓዛርና የማርታ እህት እንደሆነችው እንደ ማርያም አርምሞንና ትዕግስትን ገንዘብ እናድርግ ይላል። እንግዲህ እዛ ላይ ከላይ ትህትናን ከንጽህና ጋር ወርዶ ደግሞ ፍቅርን ከየዋሃት ጋር እንደገና ደግሞ አርምሞንና ትዕግስትን ገንዘብ እናድርግ ይላል። ይህንን ከገለጸልን በኋላ ይህን ሁሉ ያደረገ እግዚአብሔርን እንለምን ይላል። ከዛ ምስጋና ነው ማጠቃለያውን። ቅድም እንዳየነውም በየመሃሉ ስለ እግዚአብሔር ስለ ድንቅ ስራው ከመሰከረ ካደነቀ በኋላ ያመሰግናል ማለት ነው። ያንን ካመሰገነ በኋላ መጨረሻ የሚያደርገው የተማህጽኖ ጸሎት ነው። እመቤታችንን አሳስቢልን የሚልበት ማለት ነው። ሁሉን ከማይዘነጋ ልጅሽ በቤተልሔም ካንቺ የተወለደውን መወለድ፣ በጨርቅ የተጠቀለለውን መጠቅለል፣ እንስሳት በስትንፋሳቸው ያሟሟቁትን ማሟሟቅ፣ ከሀገር ወደ ሀገር ካንቺ ጋር የተሰደደውን መሰደድ፣ ከዓይንሽ የፈሰሰውን እንባ፣ የደረሰብሽን በዛ በስደቱ ጊዜ ረሃብና ጥም፣ አንድም በስደቱ ጊዜ አንድም ደግሞ በቀራንዮ ልጇን በሰቀሉት ጊዜ የተቀበልሽውን ጸዋትወ መከራ ሁሉ አስቀድሞ በስደት ጊዜ በኋላም ደግሞ እንደገና በቀራንዮ አደባባይ የተቀበልሽውን ጸዋትወ መከራ ያገኘሽን ሐዘን ሁሉ አሳስቢልን። ከእርሱ ያገኘሽን ከእርሱ ጋር ያገኘሽን ጭንቅ ሁሉ አሳስቢልን። ጥፋትን ያይደለ ይቅርታን አሳስቢልን፣ መዓትን ያይደለ ምሕረትን፣ ለጻድቃን ያይደለ ለኃጥአን፣ ለንጹሐን ያይደለ ለተዳደፉት ይልና በምስጋና አሁንም ያጠቃልላል። አሳስቢልን ነው። ይሄ የተማህጽኖ ጸሎት ይባላል። አሳስቢልን ካለ በኋላ በምስጋና ነው የሚያጠቃልለው። ምን ይላል? ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ። ስለዚህ እግዚአብሔርን አብ ወልድ መንፈስ ቅዱስን እናመስግነው። ለምን? በዚህ ሁሉ ጸጋ ስላከበራት አነሳስቶም ስላስጀመረን አስጀምሮም ስላስፈጸመን እግዚአብሔርን እናመስግነው ይላል ማለት ነው። እንግዲህ በጠቅላላ ምዕራፎቹን በዚህ መልክ ካየን ጥቅልል ስናደርገው ባጭሩ ይዘቱ ሲቃኝ ምንድነው? ጥቅልል አድርገን ባጭር እንደው እንየው ከተባለ ምስጢረ ሥላሴ፣ በመጽሐፈ ቅዳሴ የምናገኛቸው ምስጢረ ሥላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን፣ በሌላ አነጋገር አምስቱ አዕማደ ምስጢራት እንዳሉ እናገኛቸዋለን ማለት ነው። እንደገና ደግሞ ከዚያ ወጥቶ በቤተክርስቲያናችን አስተምህሮ ሁልጊዜ ከምናገኛቸው ውስጥ ነገረ ማርያም፣ ነገረ ቅዱሳን፣ ነገረ ቅድስት ቤተክርስቲያን፣ ነገረ ፍጥረት፣ የመጽሐፍ ቅዱስንም ጥናት፣ ምክንያቱም የአዳም ተስፋ አንቺ ነሽ እያለ እያንዳንዱ ከዘፍጥረት ጀምሮ ነው እያስጠና የሚመጣውና የመጽሐፍ ቅዱስን ጥናት ወይም ቅኝት መጽሐፍ ቅዱስን ሁሉ ያስቃኛል። ነገረ መላእክቱን አለው፣ ነገረ አበው አለው፣ የቤተ ክርስቲያንንም ታሪክ ጭምር ይዟል ማለት ነው። ምን ያስተምረናል የሚለውንም አልፎ አልፎ ብናይም ከጸሎትነቱ በተጨማሪ ምንድን ነው የሚያስተምረን ስንል ከአባ ሕርያቆስ ሕይወት ትህትናንና ትዕግስትን ትጋትን እንድንይዝ፣ ቅዱስ ቁርባንን እንደሚገባ ሆነን መቀበል እንዳለብን፣ በእመቤታችን በቅዱሳን መላእክት እና በሌሎቹም በቅዱሳን በጻድቃን በሰማዕታት በሐዋርያት በነቢያት ሁሉ ስም መማፀን እንደሚገባ፣ ለነፍሳተ ሙታን ጸሎት ማድረግ ተገቢ እንደሆነ፣ የጸሎትን ሕይወት የምስጋናን ሕይወት የአድናቆትን ሕይወት ገንዘብ ክርስቲያን ሁሉ ገንዘብ ማድረግ እንደሚገባው፣ እግዚአብሔር ከገለጠው ውጪ አባቶቻችን አድሮ በነቢያት በሐዋርያት አድሮ ከገለጠው ውጪ ነገረ እግዚአብሔርን እመረምራለሁ ብሎ በድፍረት ያንን ለመመርመር መፈለግ እንደማይገባ፣ ለአገልጋዮች አንድ ሰው አብሮት ለሚያገለግሉ በየትኛውም ቦታ ሆኖ ለሚያገለግሉ የእግዚአብሔር ልጆች ሁሉ መጸለይ እንደሚገባ፣ የምስክርነት ሕይወት ሊኖረን እንደሚገባ፣ እግዚአብሔር ስለ እግዚአብሔር ስለ እመቤታችን ስለ ቅዱሳን ሁሉ መመስከር እንደሚገባ፣ ቃለ እግዚአብሔርን መማር እንደሚገባ፣ በፈሪሃ እግዚአብሔር ሆኖ በጎ ስራን ክርስቲያኖች ሁሉ ሊሰሩ እንደሚገባ፣ ምእመናንና ምእመናት ህብረታቸው ከነማን ጋር እንደሆነ በዚህ በአጸደ ስጋ ቢሆኑም በአጸደ ነፍስ ካሉትም ጋራ አንዲት ጉባኤ ሆና ቤተክርስቲያን ከነዚያ ጋራ ሁሉ ህብረት እንዳለን በተስፋ ያን ያሳየናል። ከመጨረሻው ምክር ደግሞ እንግዲህ ሞተ ስጋ ሞተ ነፍስ ቅድም እንዳልነው ትዕቢትን ትዝህርትን ልንርቀው ልንሸሽ እንደሚገባና ትህትናን፣ ንጽህናን፣ እንደገና ደግሞ የዋሃትን፣ ፍቅርን፣ አርምሞን፣ ትዕግስትን ክርስቲያኖች ሁሉ ገንዘብ ማድረግ እንዳለባቸው፣ የተማህፀኖ ጸሎቱም ላይ የጌታችንን የእመቤታችንን የነቢያትን የሐዋርያትን የጻድቃን የሰማዕታትን ሁሉ የቅዱሳን መላእክትን ሁሉ ተልእኳቸውን ግብራቸውን እያሳሰቡ መማፀን እንደሚገባ፣ ክርስቲያኖች ስለ ሐዋርያት ብለህ ስለ ነቢያት ብለህ እያሉ እግዚአብሔርንም እመቤታችንንም ደግሞ ስላገኘሽ መከራ ስለ ልጅሽ ስለ እናቴ ስለ እንግዲህ ሰላም ለኪም ስንል ስለ ቅድስት ሐና ስለ ቅዱስ ኢያቄም ብለሽ እንደምንለው እንደዛ ብሎ አሳስቢልን አሳስብልን ማለት እንደሚገባ፣ ለይቅርታ ለምህረት ለኃጥአን ለተዳደፉት ሁሉ መለመን እንደሚገባ ያስተምረናል ማለት ነው። እንግዲህ ከምሉ በክፍሉ ከብዙ በጥቂቱ ቅዳሴ ማርያም ይህንን ይመስላል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።